أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفسه. ألم تر يقول الله جل وعلا ألم تر አታውቅምን ይላል። ሩእየተል ቀልብ ነው የተፈለገው፣ ሩእየተል በሶር ሳይሆን ألم تر ማለት ألم تعلم ማለት ነው። አታውቅምን ያ ሙሐመድ ሰለላሁ ዐለይሂ ወሰለም ወይ አዩሃል ሙኻጠብ ምናናግርህ እያንዳንድህ አታውቅም أن الله يعلم ما في السماوات وما في الأرض አላህ በሰማያት በምድር ውስጥ ያለውን የሚያውቅ መሆኑን አታውቅም እንዴ? እወቅ ይላል። አላህ በሰማያትም በምድርም ውስጥ የሚሆነውን ነገር ሁሉ ያውቃል። በይፋ የሚሰራ በድብቅ የሚሰራ ተሱ የሚደበቅ ከሱ እውቀት የሚርቅ ነገር አንድም ነገር የለም። ሁሉንም ያውቀዋል። ما يكون من نجوى ثلاثة የሶስት ሰዎች ውይይት አይኖርም إلا هو رابعهم እሱ በእውቀቱ አራተኛቸው ቢሆን እንጂ ነው። አላሁ ጀለ ወዓላ ሶስት ሰዎች ሲወያዩ አራተኛ ያንን የሚወያዩትን ነገር በማወቅ በመስማት ያሉበትን ቦታ በማየት አብሯቸው ነው ያለው። ተሱ ተሸሽገው ተደብቀው የሚወያዩት ነገር አይኖርም። ወላ ኸምሰቲን ኢላ ሁወ ሳዲሱሁም የአምስት ሰዎችም ውይይት አይኖርም ስድስተኛ እሱ በእውቀቱ አብሯቸው ያለ ቢሆን እንጂ። ወላ አድና ሚን ዛሊክ ተዛም ተሶስት ያነሰም አይኖርም ሁለት። ወላ አክተረ ከዚያም የበዛ አይኖርም ሰባት። ኢላ አኺሪሂ ኢላ ሁወ መዐሁም እሱ አብሯቸው ያለ ቢሆን እንጂ በእውቀቱ። የዕለምሁ ላህ ወቀውሉ ከቀውሊ ተዓላ ወሆ መዓኩም አይነማ ኩንቱም። እና ይህንን አታውቅም ወይ? እወቅ። ተአላህ ተሸሽገህ ተደብቀህ ርቀህ የምታረገው ነገር የለም። ሁሏን ነገር አላሁ ጀለ ወዓላ ያውቃታል ይለናል። ሱመ ዩነቢኡሁም ቢማ ዓሚሉ ተዛም አይነማ ካኑ ኢላ ሁወ መዓሁም አይነማ ካኑ እሱ ከእነሱ ጋር ያለ ቢሆን እንጂ የትም ቢሆኑ ይልና ሱመ ዩነቢኡሁም አውቆት ሲያበቃ ደግሞ ዝም ብሎ ትውታ ያደረገውም አላህ። ቂያም ቀን የሚባል ቀን አለ። በዛን ጊዜ ተየወደቅንባት ቦታ እንድንነሳ አድርጎ እፊቱ አቅርቦ ማ ሚንኩም ሚን አሐዲን ኢላ ሰዩከሊሙሁ ረቡ ተናንተ አንድም ሰው የለም ጌታው የሚያናግረው ቢሆን እንጂ ይላሉ። ለይሰ በይነሁ ወበይነሁ ቱርጁማን በእኛና በአላህ መሃል አንድ ማስተርጓሚ ሳይኖር ሁሉም ቋንቋ ፈጣሪ የሆነው ጌታ በፈለገው ቋንቋ ማናገር የሚችለው ጌታ ነገ እያንዳንዳችን ያናግረናልና ሱመ ዩነቢኡሁም ቢማ ዓሚሉ ይላል። ተዛም ይነግራቸዋል በሰሩት ስራ። እዚህ ዱንያ ላይ በይፋም ሰራ ነው በድብቅ በዛን ሰዓት እያንዳንዷ ያሳውቀናል፣ እያንዳንዷ ይነግረናል። የውመል ቂያመቲ በትንሣኤው ቀን በቂያም ቀን ይነግራቸዋል ይላል። እንዴት አውቆት እንዳትል ኢነላሃ ቢኩል ሸይን ዓሊም አላህ በሁሉም ነገር ላይ አዋቂ የሆነ ጌታ ነው። እውቀቱ አዘልይ ነው፣ አበድይ ነው፣ አይረሳም። ተሱ ደግሞ ተደብቆ የሚከናወን ነገር የለም። ፈላ የኽፋ ዐለይሂ ማ የተናጀውነ ቢህ። ስለዚህ የሰው ልጆች የሚወያዩበት ነገር ተደብቀው የሚያወሩት የሚሰሩት የሚያሴሩት ተሱ አይደበቅም እና አላሁ ጀለ ወዓላ በምንሰራው በምንናገረው ሁሉ እንደሚያውቅብን አውቀን እሱን ፈርተን ተጠንቅቀን ነው ስንሰራም ስንናገርም ሐታ ስናምንም يعلم ما في الصدور የሆነ ጌታ ነው። إن الله بكل شيء عليم እዚህ ውስጥ ይካተታል። ሁሉን አዋቂ የሆነ ጌታ ነው። በአንተ ውስጥ ሁል የምትል የምታስባት ነገር ሁሉ ያውቃታል አላህ። ያቺ ባይሆን ሁል የምትለውን ካልቀጠልክባት አይይዝብህም እንጂ ያቺ እንኳ يعلم السر وأخفى የሆነ ጌታ ነው። ምስጢርን ያውቃል። ከዛም በላይ ድብቅ የሆነ አይደለም ዛሬ ያሰብከው ወአኽፋ ማለት ይላሉ። ነገ የምታስበውን ያውቃል። ነገ ምን እንደምታስብ በልብ ላይ ምን እንደሚወርቅብህ ወደፊት ያለውን ሁሉ የሚያውቅ የሆነ ጌታ ነው። እንኳን አይደለም አሁን ያሰብከው ቀርቶ አረ የሰራኸው ማቶ የተናገርከው ማቶ። አለም ተረ አትመለከትምን? አሁን ደግሞ አለም ተንዙር እንዳልን ነው።
ሩእየተል በሰር ይሆናል ይሄ። ኢለለዚነ ኑሁ ወደ እነዛ ወደ ተከለከሉት ሰዎች በግርምት አታይም ወይ ይላል። አኒ ነጅዋ ተመወያየት ተመሾካሾክ የተከለከሉ የሆኑ ሰዎች ተከልክለው ሲያበቁ ሱመ የዑዱነ ተዛ ይመለሳሉ። ሊማ ኑሁ አንሁ ወደዛው ወደ ተከለከሉበት ነገር ይመለሳሉ። ወየተናጀውነ ቢልኢስሚ ወልዑድዋን ወመዕስየቲ ረሱል ይሾካሾካሉ፣ ይወያያሉ በወንጀል በድንበር ማለፍ የመላእክተኛውን ትእዛዝ በመጣስ በእሳቸው ላይ በማመፅ ነው አለ የሚወያዩት። ወደ እነዚህ ሰዎች የግርምት የሆነ አስተያየትን አታይም ወይ መመልከትን አትመለከትም ወይ ይላል። ወኢዛ ጃኡከ አንተው ጋር የመጡህ ጊዜ ሐየውከ ቢማ ለም ዩሐይከ ቢሂ ላህ አላህ ባላለህ ይሉሃል። አላህ ባላናገረህ ያናግሩሃል። ባላከበረብህ ነገር ያከብሩሃል። እነዚህ ይሁዳ የሚባሉ አካሎች ነቢዩ ሰለላሁ ዐለይሂ ወሰለም ዘንዳ ሰው ንዙልም በኋላ የዋለሁኝ ሲመጡ አሰላሙ አለይኩም ያሉ መስለው አሰላሙ አለይኩም ይላሉ። ሞት በእናንተ ላይ ይሁን ማለት ነው። አንዷን ቃል መቀነስ መጨመር የነሱ ባህሪ ነው። መቼም የአላህን ንግግር መቀየር ተለምዷቸው ተፈጥሯቸው ነው። እና አላህ ባላከበረብህ ነገር አላህ ባላናገረህ ነገር ያናግሩሃል፣ ያከብሩሃል አለ። ወየቁሉነ ፊ አንፉሲሂም ደግሞ እንደዛ ይሰሩና በውስጣቸው ይላሉ ለውላ ዩዓዚቡነ አላሁ ቢማ ነቁል መላእክተኛ ተሆነ አላህ ለምን ባልነው አይቀጣንም? የሱም መላእክተኛ እንዲህ እያደረግን ትእዛዙን እየጣስን አላህ ባላከበረው እያከበር ነው፣ ባላናገረው እያናገር ነው፣ ለምን አይቀጣም ይላሉ አለ። ስለዚህ ያው ያልተቀጣ ነው ነብይ ስላልሆነ ነው ሊሉ ነው። ለውላ ዩዓዚቡነ አላሁ ቢማ ነቁሉ አላህ ምን አለ? ሐስቡሁም ጀሃነም የእነዚህ ሰዎች በቂያቸው ጀሃነም ነው አለ። አላህ ቻይ ስለሆነ እንጂ እነሱ ያሉትን አላወቀ ሆኖ የእነሱን ትእዛዝ መጣስ ስቶት ወይም ደግሞ አውቆ መቅጣት አቅቶት አይደለም። የአላህ ነብይም የአላህ ነብይ ስላልሆነ እንዲያረጋ ያርጉት ብሎ ትቶት አይደለም ማለት ነው። ቻይ ስለሆነ ነው። ሐስቡሁም ጀሃነሙ የውመል ቂያማ ነገ የቂያም ቀን በቂያቸው ጀሃነም ነው የስለውና የሚገቧት ሲሆኑ ያችን የቂያም ቀን ያችን ጀሃነም ገሃነም ፈቢሰል መሲር መመለሻቸው ምን የከፋች ናት ይላል። የሁዳዎች እንግዲህ ያው ሁልጊዜ ሙስሊሙን ለማስተከዝ ከዛም በላይ ተቻሉ ለማድረግ ወደ ኋላ አይሉምና ሙናፊቆችንም ሙስሊም መስለው በሙስሊም ልብስ ስር ሁነው ልባቸው ከነሱ ጋር ያሉ ሙናፊቆችን ጋር አብረው ሙስሊሞቹን ለማስተከዝ የማይጥሩት ነገር የለም። ሙእሚኖቹ ባሉበት አካባቢ ለየት ይሉና ሸራቸው ውይይት ይጀምራሉ። እየተወያዩም አይተውም። ሙስሊሞቹን ጮለቅ እያሉ ያያሉ። ለምንድን ነው? በቃ የሆነ ነገር ሰምተዋል ማለት ነው። እኛ እንዳንሰማ የተፈለገ ነገር አለ ማለት ነው። ለምሳሌ ከዛ ውስጥ ወታደሮች፣ ሰራዊቶች ጦር የሄዱና እነዛ እኛ የሄዱት ወንድሞቻችን ዘመዶቻችን አልቀው ነው ማለት ነው። ሰምተው እኛ አልሰማን ሆነን ነው፣ በቃ እየሸሸጉን ነው ማለት ነው የሚል ትካዜ እንዲያድርባቸው ማለት ነው። ሌላም በእኛ እያሴሩ ነው ማለት ነው፣ ምን አስበውልናል ማለት ነው የሚል ሐዘን በሙስሊሞቹ ልብ ውስጥ እንዲያድርባቸው እንደዚህ አይነት ተንኮል ይሰራሉ። እና ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሲያቁም ተው ብለዋቸው ነበረ። አንተውም ብለው አለም ተረ ኢለ ለዚነ ኑሁ ዐን ነጅዋ እንዲያለው ማለት ተከልክለው ሲያበቁ ሱመ የዑዱነ ሊማ ኑሁ ዐንሁ ወደ ተከለከሉን ነገር ይመለሳሉ። መልሰው አሁንም ነገም ያው ነው፣ በሌላም ጊዜ ያው ነው። ከዛም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ዘንዳ ሲመጡ አይሻ ረዲየላሁ ተዓላ ዐንሃ እንደተናገረችው ቡኻሪና ሙስሊም ሌሎቹም በዘገቡት አሳሙ ዐለይከ ያ አበል ቃሲም ይሏቸዋል። መቼም ያ ረሱሉላህ ይሏቸው፣ አንተ የቃሲም አባት አሳሙ ዐለይክ ይልዎታል። ልክ አሰላሙ ያሉ መስለው ማለት ነው። አንድ ፊደል ናት የቀራችው ዋትማ አሰላሙ ያለችውን ላሟን ሲቀንሷት አሳሙ ሆነች። እሷ ራሷን የቻለ ትርጉም አላት። እሷ ምን ማለት ነው? ሞት ማለት ነው። ሳም ማለት እንግዲህ የአላህን ነብይ ሞት ባንተ ላይ ይውረድብህ ሙት እያሏቸው ነው። ነብዩ ሰለላሁ ዐለይሂ ወሰለም ገብቷቸው ወዐለይኩም አሏቸው። አይሻ ግን ተቆጣችና እንደውም በሰው መልስ ሳይቀር ነው የተቆጣችው። ወዐለይኩም ሳሙ ወለዕና አለቻቸው። የአላህ ሞትና እርግማን ይውረድባቸው አለቻቸው። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ በጣም ጸባይ ያላቸው ባለ ሒክማ፣ ሰውን በጥበብ ወደ እሳቸው የሚያመጡ ወደ ዲን የሚያስገቡ ናቸውና ዑንፍን ትተው ሪፍቅን የሚጠቀሙ ስለሆኑ ምን አሏት? يا عائشة إن الله لا يحب الفحش ولا التفحش አሏት። አላህ አስጠያፊ የሆነን ሆን ብሎ ሰው ለማስከፋት ለማስጠላት የሆነን ነገር መናገር አይወድም አሏት። አይሻም ألم تسمعهم አልሰማህዎትም እንዲህ يقولون السلام عليك ሲሉህ ተናድጄ እኮ ነው አለችዎት። فقال رسول الله صلى الله عليه وسلم أما سمعت ما أقول وعليكم፣ እኔስ በእናንተም ላይ ስላልሰማሽኝም እንዲህ አሉ። በእናንተም ላይ ጥበብ የተሞላበት ነው። እንግዲህ እነሱ السلام عليك ነው ሰላም በአንተ ላይ ይውረድ ካሉ ያላችሁት በእናንተም ላይ ይውረድ ነው አይደለ? ቀጥታ ባያረጉትም ጭነውባቸዋል። ያውም በማን ምላስ? በነቢ ስ ሰለም አንደበት፣ እነሱ የካፊር አንደበት። ለዚህ ብለው ነቢ ስ ላ ሰለም የእኛ በእነሱ ላይ የኔ መቅቡል ይሆናል የእነሱ ግን አይሆንም ብለዋል። እና አላህ በዛ የተነሳ ይሄንን አያወረደ وإنا نجاب عليهم ولا يجابون علينا ነው ያሉት። የእኛ በእነሱ ላይ መቅቡል ይሆናል የእነሱ በእኛ ላይ ግን መቅቡል አይሆንም ብለዋል ነቢ ስ ሰለም በዛው አያይዘውና ከዛም የተነሳ ለሙስሊሙ አንድ መመሪያ ወጡ ነቢ ስ ሰለም። እሱም ምንድን ነው? እነዚህ ካፊሮች السلام عليكم ታሏችሁ አሉ إذا سلم عليكم أحد من أهل الكتاب ተመጽሐፍት ባለቤቶች አንድ ሰው ተነሱ ውስጥ ሰላምታ ታቀረበ فقولوا وعليكم وعليكم ብላችሁ ነው የሚተዋዋሉ። السلام عليكم ይበለውም በቀጥታ السلام عليكم ይበለውም በዛው ያለውን እሱ ስለሚያውቅ አላህ ወዓለይኩም ብላችሁ ነው መለስ እንጂ ወዓለይኩም ሰላም አይባልም ማለት ነው። አንድ መመሪያ መጥቷል። ሁለተኛ መመሪያ ደግሞ አትጀምሯቸውም ተብሏል። ወላ ተብደኡም ቢሰላም በሰላምታ አትጀምሯቸው ተብሏል። እንግዲህ ከእነሱ ጋር ያለን ግንኙነት ይሄ ነው። ብዙ ጊዜ ስብሰባ ላይ ለማስደሰት ብለው አሰላሙ አለይኩም ይላሉ አይደል? አዎ ወአለይኩም ብለህ መልስላቸው። መለስ አለብህ ግን ስመልስ አትጨርሰው አንተ ወአለይኩም ኸላስ በቃ እንዲህ አይነት መመሪያ መጣ ማለት ነው። የነሱንም እንዲህ አድርጎ ኮነናቸው። ዛሬ አላሁ ስብሓነሁ ወተዓላ ባይቀጣቸው ቢችል ቅጣቱ ሁልጊዜ አይቀርም ነው። فقل ربكم ذو رحمة واسعة فإن كذبوك فقل ربكم ذو رحمة واسعة ولا يرد بأسه عن القوم المجرمين ይላል በሌላ አያ አላሁ ጀለ ወዓላ። ቢያስተባብሉህ ያንተ ጌታ فقل ربكم ذو رحمة واسعة የሰፊ እዝነት ባለቤት ነው፣ አይቸኩልም። እንግዲያስ ግን ولا يرد بأسه ነው፣ ቅጣቱ አይመለስም። عن القوم المجرمين መምጣቱ አይቀርም ነው። ከዛ ለእኛ ምክር መከረን አላህ ለሙስሊሞቹ። እነሱ መቼም ቢመክሯቸው አይመከሩምና ምክር የሚቀበለው አማኝ ነው። يا أيها الذين آمنوا አለን። የእነሱን ስህተት እኛ እንዳንደግም እናንተ ያመናችሁ ሆይ إذا تناجيتم ስትወያዩ በመካከላችሁ ስትሾካሸኩ فلا تتناجوا بالإثم والعدوان ومعصية الرسول አለ። እንዳትሾካሸኩ እንዳትወያዩ በወንጀል። ልብ በል أحبتي في الله። ለምን የእነሱ ተግባር ነዋ። بالإثم በወንጀል እንዳትወያዩ፣ والعدوان ድንበር በሌላው ላይ በማለፍ በገንዘቡም ላይ ይሁን በክብሩም ላይ ይሁን በደሙም ላይ ቢሆን ድንበር በማለፍ ላይ እንዳትወያዩ በፍጹም አለ። لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ካልሆነ በስተቀር እንዲሁም ደግሞ ومعصية الرسول የረሱልን ትእዛዝ በመጣስ ዙሪያ ላይ እንዳትወያዩ አደራ ብሎ አላህ እኛን ከለከለን። የነሱ እኩይ ተግባር ስለሆነ እነሱ ጋር እኩል እንዳንሆን። በምን እንወያይ ታዲያ? ውይይት ጭራሽ አይፈቀድም ማለት አይደለም፣ ያስፈልጋል። እንደው وتناجوا بالبر والتقوى በመልካም ስራና አላህን በመፍራት ላይ ተወያዩ። እንዴት ለሰዎች መልካም እንስራ፣ እንዴት መስጂድ እንስራ፣ እንዴት ሰውን እንጥቀም በመሰሉ መልካም ስራዎች ላይ እንዲሁም አላህን በመፍራት ላይ ወንጀል እንዴት እናቁም፣ እንዴት ሰው እንዲያቆም እናድርግ በመሰል ስራዎች ላይ ግን ተወያዩ። إلا من أمر ይላል በዛኛው አያት إلا من أمر بصدقة أو معروف أو إصلاح بين الناس። በቃ በሶደቃ ያዘዘ ሲቀር በመልካም ያዘዘ ሰዎችን በማስታረቅ ውይይት ማድረግ አስፈላጊ ነው። እገሌና እገሌ ተጣልተዋል አይደል? እዛም እዚህም እየሄድክ ሀታ ውሸት እንኳን ሳይቀር ተፈቅዶልህ።
ለዛ ጥሩ ነገር ለዚህ ጥሩ ነገር እያደረስክ እንዲስማሙ ማድረግ። ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما። ይህንንማ የአላህን ውዴታ ፈልጎ ተሰራው ትልቅ ደመወዝ ነው የምንሰጠው ይላል الله جل وعلا። ነቢያችን صلى الله عليه وسلم በሐዲስ ስለ ሰው ማስታረቅ ሲናገሩ ተሶላትም ተሐጅም ተጾምም ይበልጣል ነው ያሉት። ማስታረቅ ያለውን ትሩፋት ሲናገሩ ማለት ነው። ስለዚህ በመልካም ስራ ነው መወያየት ያለብን እንጂ በመጥፎ ላይ መወያየት የሁዲያነት ነው በጥቅሉ ማለት ነው። በመጥፎ ላይ መወያየት አያስፈልግም። واتقوا الله አለ፣ አላህን ፍሩ፣ الذي إليه تحشرون፣ ያ ወደ እሱ ነገ የቂያም ቀን የምትሰበሰብበትን ጌታ ፍሩ። ማንም አያየንም ማንም አይሰማንም ብላችሁ በወንጀል በድንበር ማለፍ ረሱል ትእዛዝ በመጣስ ብትወያዩ እሱ ያውቃል። ነገ ፊቱ ቀርባላችሁ፣ ትሰበሰባላችሁ። የዛ ጊዜ ስራ ውጤታችሁ ስለምታገኙ ተጠንቀቁት እያለ ነው፣ ነገ እንዳትዋረዱ። إنما النجوى በወንጀል በድንበር ማለፍ የረሱልን ትእዛዝ በመጣስ መወያየት من الشيطان ከሰይጣን ነው መነሻው ይላል። ሰይጣን ነው ይሄን ነገር የሚቀሰቅሰው፣ እንደዚህ ስራ ላይ እንድንገባ የሚያደርገው እሱ ነው። ለምን? አላህ ጋር ስለሚያጣላና ዋናው ምክንያት ليحزن الذين آمنوا እነዛን ያመኑትን እንዲያዝኑ፣ ያመኑት ሰዎች ሊያሳዝናቸው ሊያስተክዛቸው ማለት ነው። ቅድም የሁዳዎቹ የሰሩት አይነት እንዲፈጠር። وليس بضارهم شيئا እሱም ምንም ነገር የሚጎዳቸው ሳይሆን ምንም ማምጣት አይችልም إلا بإذن الله በአላህ ፍቃድ ካልሆነ በስተቀር። ቢሆንም ግን ሐዘን ለምን ልባቸው ገብቶ ነው። ሲወያይ ሲመክር ሲያሲር ቢውል አላህ ካልተጨመረበት የእሱ ሴራ ولا يحيق المكر السيء إلا بأهله መጥፎ ሴራ በራሱ እንጂ በሌላ ላይ አይጠጋም ይላል الله جل وعلا። ግን ማዘን አይቀርም፣ መተከዝ አይቀርም። ምን አስበውብኝ ነው፣ ምን ታስቦ ነው፣ ምን እየዶለቱ ነው፣ ምን እያሴሩ ነው የሚል የቀልብ ስብራት እንዳይፈጠር ለዛ ነው الله جل وعلا የከለከለው ጉዳዩን። وعلى الله فليتوكل المؤمنون። መቼም እንግዲህ አላህን ማፈራ ሰው ተው ቢሉት አይተውምና እንዲህ አይ ነገር ሲከሰት ደግሞ ለእኛ ጥሩ ምክር ሰጠን። አላህ አላህ አይዞህ፣ በአላህ ላይ አማኞቹ ይመኩ አለ። ማንም ያሲር ምንም አትሆንም እያለ ነው። አላህ ይጠብቅሃል፣ አላህ ከአንተ ጋር ነው። የእነሱን ሴራ በራሳቸው ላይ ነው የሚጠመጥምባቸው፣ በእነሱ ላይ ነው የሚመልስባቸው። يا أيها الذين آمنوا እናንተ ያመናችሁ ሆይ إذا قيل لكم ለእናንተ በተባለ ጊዜና تفسحوا في المجالس በመቀመጫ ቦታዎች ላይ ሰፋ ሰፋ አርጉ ሲባል ማለት ነው። ሀረቃ ሲሰራ እንደዚህ ሰፋ ሰፋ አርጉ ከተባለ እኔ ቦታዬን አለቅም ቀድሜ መጥቻለሁ፣ ቀድሞ መጣ አትበሉ። فافسحوا ሰፋ አድርጉትና يفسح الله لكم አላህም ለእናንተ በጀነት ያሰፋላችኋል። ሰፋ ያለ መጃሊስ በጣም خير المجالس ብለውታል ነቢዩ صلى الله عليه وسلم። ግን ተቀምጠን ስናበቃ ወንድም ሲመጣ ደግሞ አስፍተን ተኋላ ብቻውን ተሚቀመጥ እንዲገባ ከታስቦ ሰፋ አድርጉ ከተባለ ሰፋ ማድረግ ነው ማለት ነው የሚያስፈልገው። እና ይህቺ አያት ስለ አቀማመጥ ስርዓት በእስላም ውስጥ ያለውን ነው የምታስተምረው። አስነስቶ እሱ መቀመጥ ሳይሆን አስፍቶ እንዲሁም ማስገባት ነው። አስነስቶ ግን መቀመጥ ክልክል ነው። ነቢ صلى الله عليه وسلم ይላሉ لا يقيم الرجل الرجل من مجلسه ثم يجلس فيه አሉ። አንዱ ሌላውን ሰው እንዳያስቆመው ተዛ እሱ እዛ ሊቀመጥበት ብለዋል ነቢያችን عليه الصلاة والسلام። لا يقيمن أحدكم أخاه يوم الجمعة፣ በተለይ ደግሞ የጁሙዓ ቀን ጊዜ ወንድሙን አንድ ሰው እንዳያስቆም ثم يخالف مقعده فيه ተዛ እሱ ሊቀመጥበት ይላሉ። ولكن يقول افسحوا እንደዚህ ተዘርግተህ የነበረውን ልቅ ወንድም መጥቶ እንዲገባበት ሰፋ አድርጉ ነው። አንተ ራስህን ጠቅለል አድርገህ ወንድምህ እንዲሰፋ በማድረግ ነው። የጁምዓ የተጠቀሰበት የበለጠ ጁምዓ ስብሰባ ስለሚበዛ እንጂ ክልከላው ዓም ነው ይላሉ፣ ዓም ነው ይላሉ ዑለሞቹ ማለት ነው። ሌላው من سره أن يتمثل له فليتبوأ مقعده من النار። አንድ ሰው ደግሞ ሰው ሲመጣ እንዲቆሙለት መውደድ የለበትም። ሰሃቦቹ ተነቢዩም ሳይቀር የተባለው يجلس حيث ينتهي المجلس ነው። መጅሊሱ አለቀበት ቦታ ነው የሚቀመጡት እንጂ መጀመሪያም ሰው ሲመጡ ነቢ صلى الله عليه وسلم ሰሃቦች ግር ብሎ አይቆሙላቸው ነበር። አነስም በዚህ ዙሪያ ምን ይላል? ነቢዩ መቆጣተውን ስለምናቅ ሲመጡ አንቆምላቸውም ነበር ብለዋል። ግን ይኸውም ሆኖ ደግሞ ለራሱ ቁሞ ቢቀበልህ ለመቀበል ተገኝቷል። ፋጡማ እንደተቀበሏት ፋጡማ እንደተቀበለችወት ተመኪና ለማውረድ አቀባበል እንግዳ መጥቶ ቤት ለማስገባት ለማሳረፍ ተገኝቷል። ለምሳሌ ለሰዕድ ብኑ ሙዓዝ እንዲያደርጉት ነቢ صلى الله عليه وسلم قوموا إلى سيدكم እንዲያወርዱት በአህያ ተጭኖ እየመጣ በቆሰለ ጊዜ ወደ አለቃችሁ ቁሙና ውርዱት ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ለእንዲህ አይነት ችግር የለም። ግን ሲቆሙልን ደስ ሊለን ግን አይገባም። አንዳንድ ሰው ሳይቆሙለት የቀሩም ጊዜ የሚቆጣል። ይሄ ሰው ሲቆሙለት የሚያስደስተው ታለ ጀሃነም መቀመጫው ተደልድሎለታል ነው ያሉት። እንኳን አንተ ነብዩም አልተቆመለዎት ለማስተናገድ ካልሆነ በስተቀር መቆም ለማክበር ብሎ በጥቅሉ የለም። እንግዲህ የሌለውን የለም ነው የምንለው፣ ያለውን አለ ነው የምንለው። አያስከፋም አይደል እንዴ? እስላማዊ ስርዓት ነው። የት ይደረሳል? እንግዲህ መርሃባ ብለን መቀበል ነው እንጂ ያው ቦታ ሰፋ አድርገህ አስገባው የተባለ ይሄ ነው። በተለይ የሶላት ጉዳይማ ተሽቀዳደሙ ነው የተባለው። በጣም እንጂ ባያገኙት ኑሮ እጣ ይጣጣሉ ነበር ሁሉ ነው የተባለው። ምናልባት በኢማሙ አካባቢ ግን فليليني أولو النهى والأحلام ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ያው ኢማሙ ቢረሳ የሚያስታውሱት፣ አጋጣሚው ፈቶ መተካት ቢያስፈልገው የሚተካቸው ሰዎች በኢማም አካባቢ መሆን እንዳለባቸው ተነግሯል። እዚህ ላይ ምናልባት ራሱን የቻለ መሳእል አለው እንጂ ከዛ ውጪ እዚህ ላይማ አኼራ ስራ ጉዳይ ላይ በተለይ ትብሳለህ እንኳ መባባል የለም። وفي ذلك فليتنافس المتنافسون ነው ያለው። መሽቀዳደም ነው ያለብን። አንተ ግባ አንተ ግባ ስንባባል ያው የአኼራውን ሰዋብ ችላ ማለት ነው የሚያሳይ ይላሉ እንደውም ዑለሞቹ ማለት ነው። ያው ቁርአንም እሽቀዳደሙ ብሏል። ለማንኛውም ይህም በዚህ ላይ እናሳርፈውና አላሁ ጀለ ወዓላ እንዲህ አድርጎ ስለ አቀማመጥ ስርዓት ይነግረናል። ወኢዛ ቂለ እንሹዙ ተነሱ ከተባለ ደግሞ ቁሙ ኢለ ሰላት ወገይሪሃ ሚነል ኸይራት ወደ የትኛውም መልካም ስራ ተነሱ ከተባለ ፈንሽዙ ተነሱ። የርፈዕ ላሁ ለዚነ አመኑ ሚንኩም ተናንተ ውስጥ እነዛን ያመኑትን አላህ ከፍ ያደርጋል። ወለዚነ ኡቱል ዕልመ ደረጃት እነዛን እውቀት የተሰጡትን በተለይ በማዕረጎች ከፍ ያደርጋቸዋል ይላል። ፊል ጀና በጀነት ውስጥ ማለት ነው። ወላሁ ቢማ ተዕመሉነ ኸቢር አላህ መሰረቱ ሁሉ አዋቂ የሆነ ጌታ ነው፣ ያቀዋል። በስራችሁ ልክ ነገ የቂያም ቀን ይመነዳል። ያው በተለይ የዕልምን ጉዳይ አላህ የበለጠ ትኩረት እንዲሰጥበት ተሙእሚኖቹ ለይቶ ደረጃቸው ከፍ እንደሚያደርገው እየነገረን ነው። ለዕልም እንትጋ፣ ዓሊም እንሁን። ዓሊም ሰው ያለ ዕልም ዒባዳ ተሚያደርገው አበላለጡ ጨረቃ ተሌሎቹ ኮከብ እንደምበልጠው ነው። እንደውም በሌላ አገላለጽማ እኔ ተናንተ በጣም ትንሽ ደረጃ ያለው ሰው እንደምበልጠው ያክል ነው የሚበልጠው ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ዕልም ያለው ሰው እና ዕልም ኑረን ይሄ ደረጃ እንዳያመልጠን እንትጋ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ኢዛ ናጀይቱም ረሱለ ተረሱል ጋር በተወያያችሁ ጊዜና የሆነ ሀጃ ለእሳቸው መንገር ስትፈልጉ ከእሳቸው ጋር መወያየት ስትፈልጉ ፈቀዲሙ በይነ የደይ ነጅዋኩም ሰውን ተመወያየታችሁ በስተፊት አስቀድሙ ሰደቀተን የሆነ ምጽዋት ነገር ለድሃ ሰጠት አድርጎ አለ አላሁ ጀለ ወዓላ። ነቢዩ ሰለላሁ ዐለይሂ ወሰለምን ለማክበር ሲባል እሳቸው ሂዶ ተመወያየት በስተፊት መጀመሪያ የሆነ ምጽዋት ነገር ሶደቃ ነገር ሰጥቶ እንዲሄድ አላህ አዞ ነበረ። ሳይሰራበት የተሻረ አያት ነው ይላሉ። ይሄ ምናልባት አልይ ብቻ እኔ ሰርቼባታለሁ 1 ዲናር ሰጥቻለሁ ብሎ ያወራበታል። ሐዲሱ ضعيف ስለሆነ ነው ታይሰራበት ብለን የምንሄደው። ዛሊከ ያ ወይም ይህ ነገር ኸይሩን ለኩም ለእናንተ መልካም ነው፣ ወአጥሃር የሚያጸዳም ነው ወንጀላችሁን አለ። የሚያጸዳ የሆነ ነገር ነውና ለመወያየት ስታስቡ መጀመሪያ የሆነ ነገር ስጡ ብሎ ነበረ። ፈኢን ለም ተጅዱ ታላገኛችሁ ደግሞ ፈኢነላህ ገፉር ረሂም አላህ ማሪ አዛኝ የሆነ ጌታ ነው። ምሰጠው ታጣህ ነቢዩ ጋር እንዳትወያይ አትባልም የሚል አያት ወረደና አላህ የሙእሚኖችን ተሳትፎ የሙእሚኖችን የትእዛዝ ማክበር ሁኔታ እንደዚህ ተፈተነ በኋላ አአሽፈቅቱም አላቸው። ድህነትን ፈራችሁ እንዴ? እንደው መወያየት ባሰቡ ቁጥር ለነቢዩ ስቀርብ ሶደቃ እየሰጠሁ ተርኩማ ገንዘቤ ሊያልቅ ነው በሚል ድህነት ፈራችሁ። አንቱ ቀድሙ በማስቀደማችሁ በይነ የደይ ነጅዋኩም ተነብዩ መወያየታችሁ በፊት ሶደቃቲን ሶደቃዎችን በማስቀደማችሁ ድህነት ፈራችሁ። የአሽፈቅቱ መፍዑል ወርቋል ማለት ነው። አይ አሽፈቅቱሙል ፈቅረ እንዳልክ ነው። ድህነትን ፈራችሁ እንዴ አለ አላሁ ጀለ ወዓላ። አብሽሩ አለና ምናል ወታበ ዐለይኩም አላህ በእናንተ ላይ ተውበታችሁን የተቀበለ ሲሆን እናንተ ድህነትን ፈራችሁ። ፈአቂሙ ሶላ ችግር የለም ተውት አለ። ሶላታችሁን ደንቡን ጠብቃችሁ ስገዱ። ወአቱ ዘካተ ዘካችሁን ስጡ። ወአጢዑ ላህ ወረሱለህ አላህና መላእክተኛውን ታዘዙ። በዚሁ ይበቃችኋል፣ እንደፈለጋችሁ ሄዳችሁ ተወያዩ ብሎ አላሁ ጀለ ዋላ ያንን ሻረላቸውና ማንኛውም ሰው ያለምንም ነገር ቅድመ ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም ጋር እንዲወያዩ ተፈቀደ። ባይሆን ሶላቱን ደንቡ ጠብቆ መስገድ፣ ዘካውን መስጠት፣ አላህና ረሱን ታዛዥ መሆን ይሄን እንደ ሸርጥ እንደ መስፈርት አደረገው ማለት ነው። والله خبير بما تعملون፣ አላህ የምትሰሩትም አዋቂ የሆነ ጌታ ነው። ያችን የሰራችኋትን ያውቃታልና ነገ የቂያም ቀን ኸይርም ተሆነ ኸይር ምንዳ፣ መጥፎም ተሆነ መጥፎ ምንዳ ይመነዳችኋል በማለት አላህ ጀለ ዋላ ተነብዩ ጋራ ለመወያየት ሲታሰብ መሰጠት ያለበትን ነገር ሽሮልን አቀለለልን ማለት ነው። በአሁን ሰዓት እሳቸው ባይኖሩ ከሀዲሳቸው ጋር የተገናኘ ነገር ይኖር ነበረ። ግን አልሐምዱሊላህ ሀዲስ ለመቅራት ስታስብ እሳቸው ጋር እንደመወያየት ነውና ሶደቃ ሰጠት ይደረግ ነበር ማለት ነው። ግን አላህ አዛኙ ጌታ ኪታብ በገለክ ቁጥር ሶደቃ አልሰድቅ ነበር ማለት ነው። እንግዲህ በእሳቸው ሀያት ብቻ ካስ ነው ያሉ ካልኖሩ በስተቀር ማለት ነው። አልሐምዱሊላህ አቅሎልናል። የፈለግን ጊዜ ኪታባችንን ገለጥ አድርገን የነቢዩን ሀዲስ ማንበብ እንችላለን። ግን ምን ያስፈልገናል? የነቢዩን ሀዲስ ቀርተን መተው የለብንም ማለት ነው። መታዘዝ አለብን፣ መስራት አለብን። ይሄ መስፈርት ነው። መስራት አለብን፣ መታዘዝ ተው ያለውን መተው አለብን፣ ስሩ ያለውን መስራት አለብን። ስንዝር በስንዝር እሳቸውን መከተል፣ ተሽርክ ተሐራም ተቢድዓ ጀምሮ ያለውን ክልክል ሁሉ እርግፍ አድርገን መተው አለብን ነው። አላህ ይወፍቀን። والله أعلم وبالله التوفيق وآخر دعوانا أن الحمد لله رب العالمين። السلام عليكم ورحمة الله።